7 ዓመት ላይ ያለው ማዘር የኔ እናት የእሷን እናት ለመጠየቅ ክፍለ ሀገር ትሄዳለች ከአባቴ ጋር። በዘመድ የመድፈር ሙከራ ደረሰብኝ። ለ2 ቀን ስንዴ እንትን አለ፣ መጋዘን አለ፣ ስንዴ ስር ገባሁ። ቅዳሜ እዛ አደርኩት፣ እሁድ ውዬ አደርኩት። ሰኞ ጠዋት ተነስቼ ትምህርት ቤት ሄድኩት። የኔ ህይወት ከዛ ነው የጀመረው። ህይወት ቶሎሳ እባላለሁ። ተወልጄ ያደግኩት ባሌ ሮቤ አላጌ የምትባል ገጠር ውስጥ ነው የተወለድኩት።
እድሜዋን በቅጡ አታውቀውም፣ ልጅነቷንም እንደዛው። ሰባት ታላላቅና አንድ ታናሽ እህት እንዳላት ግን ታውቃለች። በቤተሰባቸው ውስጥ ቀድመው ከተወለዱት ብዙ ወንዶች በኋላ የተገኘች ሴት መሆኗ ሕይወቷን የተለየ መልክ እንዲኖረው አድርጎታል።
10 ዓመት ሲሞላኝ ዘመድ ነን። አሁንም በማዘር በኩል ትልቅ ሰው ነው በጣም፣ በዛ ሰዓት ካልተሳሳትኩ 70 ዓመት ይሆናል። በጣም ትልቅ የተከበረ የሰፈራችን የተከበረ ሰው ነው። እሱ አሁንም እንደዚሁ ሄደች ቤተሰብ ጥየቃ፣ እንደዚህ ይሄ በዓል ሲሆን የሆነ ብቻ ዳቦ ምናምን ይዞ የሚሄዱ አለ ከአካፋይ ተብሎ ሄድን። ከዛ አሁን በሱ ድጋሜ በ10 ዓመቴ ተደፈርኩት።
ወላጆች አሉ። አሁን ምንድነው የሚሆነው? ወላጆች ናቸው ህግ የሚያወጡት። የቤቱ ህግ ማንም አይገረስሰውም፣ ማንም አይሽረውም። ስለዚህ ልጆች ለዛ ህግ ተገዝተው የመኖር ግዴታ አለባቸው። አንድ ጥፋት ቢያጠፉ ቅጣት ነው የሚከተላቸው። ስለዚህ ወላጆችም በጣም ፈርተው ጥፋት እንኳን ካጠፉ በቃ ለመታየትም ምንም ለማድረግ በጣም ፈርተው የሚኖሩበት ሁኔታ ነው ያለው።
ሁሌ ተቀባይ፣ ሁሌ አድማጭ፣ ሁሌ እሺ ባይ፣ ሁሌ ለማንኛውም ሰው የዛን ሰው ፍላጎት ብቻ ማድረግ እንዳለባቸው፣ እነሱ ተቀባይ እንደሆኑ፣ የነሱ ሀሳብ፣ የነሱ ፍላጎት፣ የነሱ ምርጫ፣ እነሱ ያላቸው ነገር ቦታ እንደሌለው፣ ሁሌ ተቀባይ እንደሆኑ እንዲሰማቸው ተደርገው ስለሚያድጉ ሁሌም የሌሎችን አዳማጭና በሌሎች ተጽዕኖ በቀላሉ የሚገቡ ይሆናል።
አባቴ ሁሌ እንደማይወደኝ ይነግረኛል። እናቴ አትሰማኝም። ስራ ብቻ ልስራ እንጂ ከዛ ውጭ ያለው ብታመም የሆነ ነገር ተሰምቶኝ ብነግራቸው ውጭ ላይ ልጆች ቢረብሹኝ ቢመቱኝ ገብቼ አልናገርም። ስራ ሰርቼ ወደ ቤት ስመጣ ምግብ የለም። ሌሎቹ ይበሉና እኔ በስራ ስለምሯሯጥ በሰዓቱ አልበላም። ስመጣ ምግብ የለም። ጎረቤት ስሄድ ጎረቤት ያውቁኛል ተርቤ እንደምመጣ። በቃ እፎ የምልበት ስለሆነ እንደዚህ እንትን ሲሰጠኝ ቤት አስቀምጣለሁ። መጽሐፍ ሲሰጠኝ እንደተሰጠኝ አስቀምጣለሁ። እንዳስቀመጥኩት መልሼ እሰጣለሁ። ለኔ አላማ ለትምህርት አይደለም፣ አይገባኝም ስለ ትምህርት። በቃ ለኔ እረፍት እዛ ሄጄ ከተለያዩ ልጆች ጋር እንጫወታለን።
የልጅነት አካሏን አቁስሎታል። ከሰውነት ተራ አስወጥቷታል። ለኩዮቿ ለወላጆቿ እንዲሆንኩ ብላ አለመናገሯ ደግሞ ሌላ ህመም ነበር።
ነውር እኮ ነው። እንዴት ብለሽ ነው የምትናገሪ? ከተናገርሽ አንደኛ ለስማቸው ይጠነቀቃሉ፣ ቆማ እንዳትቀር የሚያሳስባቸው እሱ ነው። ሁለተኛ ለሰውዬ መቼም ሰው አለ አይደለም፣ ዘመድ ነው። ዘመድ እንዲህ ማለት በቃ ያ ሁሉ ቤት ይጣላል። ለራሳቸው ክብር ስሉ አይለቁሽም። ሊገሉሽም ይችላሉ፣ ሊያገሉሽም ይችላሉ። አንድ ሴት ተደፈረች ተብሎ ሲወጣ ትምህርት ቤት ሙሉ ይሸሽሻል። አንድ መጀመሪያ ተማሪ እሷ ጋር እንዳትደርሱ ይባላል። የሆነ ፈቅደሽ እንዳረግሹ እንደ አጥያት የሆነ በሽታ ነገር ይዘሽ ሄደሽ እነሱ ላይ የምታላትሚ ነው ይመስላቸው። እንደዚህ አይነት ግንዛቤ ነው ያለው። ስለዚህ አትናገሪ።
ልጆች ከልጅነታቸው ጀምሮ ታምራላችሁ ራሳቸውን እንዲቀበሉ ማንነታቸውን እንዲቀበሉ አድርገን ካላሳደግናቸው ነገ ላይ በጣም ትልቅ ተጽዕኖ ይፈጥርባቸዋል። ራሳቸውን እንደውም እንዲጠሉ፣ ከሰዎች ራሳቸውን እንዲያገሉ፣ የተፈላጊነት ስሜት እንዳይኖራቸው፣ ከዛም አልፎ ተርፎ ደግሞ ራስን የማጥፋት ድባቴ ውስጥ እንዲገቡ፣ የተለያዩ የአእምሮ ህመም ላይ እስከ መውደቅ ድረስ የሚያደርሳቸው ከፍተኛ ችግር ውስጥ ሊጥላቸው የሚችል ሁኔታ ላይ ነው የሚሆኑት።
ራስን መጥላት፣ በቃ እኔ ኃጢአተኛ ነኝ ብሎ መቀበል፣ እኔ አስቀያሚ ስለሆንኩ ነው፣ ፈጣሪ ስለማይወደኝ ነው ምናምን ሌላ ጣጣ ይዞ ይመጣል። በጣም የሚያስጠላ መውጣት የማትችይ። እያደግኩ ሲመጣ በቃ እንትን እየተቀበልኩት መጣ። ይሄ normal የምታደርገው ያለ አይደል ችግሮችን normal ማድረግ ጀመርኩት። የሆነ ጊዜ እንዲወዱኝ more ጨምሬ መስራት፣ ጫና እየበዛ ከፍ ስትይ
ነው። ልጆች የሚመስሉት ወላጆቻቸውን፣ ማህበረሰባቸውን፣ ከፍ ሲልም ሀገራቸውን ነው። ለልጆች ወላጆቻቸው ትምህርት ቤቶቻቸው ናቸው። ክፉንም ደጉንም የሚወርሱት ከነሱ ነው። ሕይወትም የወላጆቿ ያደገችበት ቀዬ የማህበረሰቡ ውጤት ናት።
ልጅ ከበላ ከጠጣ ከለበሰ ምንም ችግር የለም። ሌላው ነገር ያድጋል፣ ይሄ ልጅ ያድጋል፣ በቃ እነዚህ ነገሮች ከተሟሉለት ብለው የሚያስቡ ወላጆች አሉና ልጄ ምን ይፈልጋል፣ ተሰጥኦ ምንድን ነው፣ even እድሜውን ራሱ በስነ ስርዓት የተወለደበትን ቀን ራሱ በስነ ስርዓት ላያውቁ ይችላሉ። እና ከልጃቸው ጋር ያላቸው ግንኙነት በቃ የሩቅ ነው። በቃ ልጅ አለኝ አይነት ነገር ነው እንጂ ከልጅ ጋር intimacy የላቸውም ወይም ደግሞ ግንኙነት የላቸውም።
ያለመፈለግ ስሜት፣ የመተው ስሜት፣ የመገፋት ስሜት ስለሚያድርባቸው ሀዘንተኛ ይሆናሉ። በጣም ለራሳቸው ያላቸው ዋጋ፣ ለራሳቸው ያላቸው ክብር ሁሉ እንዲጎዳ ያደርጋል እና ከሰዎች ጋር ከሌሎችም ጋር ላላቸው ግንኙነት በጣም የሚጎዳቸው ይሆናሉ። እነዚህም ልጆች በጣም ውጪ ላለ ጫና፣ ለጓደኛ ጫና፣ ለተለያየ ጫና በጣም ተጋላጭ ነው የሚሆኑት። ምክንያቱም ወላጅ አለሁልህ ማለቱ፣ ልጆችን መውደዱ፣ ለልጆች ቅርብ መሆኑ፣ ለልጆች ትኩረት መስጠቱ የስሜት ስንቅ ነው የሚሆናቸው ልጆች፣ ያ ጥንካሬ ነው የሚሆናቸው። ከውጪ ለሚመጣ ማንኛውም ነገር ውስጣቸው የተገነባ ይሆናል።
መልመድ አለባቸው ብዬ አስባለሁ። ችግኞች ናቸው። ዛሬ በደንብ ተከታትለን ካላሳደግናቸው ነገ ደግሞ ሌላ ራስ ምታት እናርፍ ያልንበት ቦታ ላይ ራስ ምታት ይሆናሉ። ስለዚህ እንደዛ እንዳይሆን የእኛም ኃላፊነት ስላለብን ከስር ጀምረን እያንዳንዷን ነገር መከታተል ያስፈልጋል። እያንዳንዷን ማለት ይሄን እንዲያረግ ይሄን
ሊያደርጉ ይችላሉ። ያ ህግ ግን የማይጣስ የማይገረሰስ አይደለም። ልጆች ጥፋት ሊያጠፉ ይችላሉ። ለጥፋታቸው ግን ተገቢ በእድሜያቸው የሚሆን ቅጣትን መቀጣት አለባቸው። ያንን ቅጣት ይቀጣሉ። ያ አካል ጉዳት የሚያደርስ የስነ ልቦና ጫና የሚያደርስ ጉዳት ግን አይሆንም። በእድሜያቸው ተገቢውን ቅጣት እንዲቀጡ ይሆናል ማለት ነው። ከዛ በተጨማሪ ተጽዕኖ አሳዳሪዎች ወይም ተጽዕኖ ፈጣሪ ወላጆች ስለሆኑ የልጆቻቸውን ፍላጎት በደንብ የሚረዱ፣ ምንድነው ልጅ የሚፈልገው፣ ምን ማድረግ ነው የሚያስደስተው፣ ዝንባሌው ምንድነው? ከዛ በተጨማሪ ደግሞ ያለውን የቤት ውስጥ ህግ ራሱ አንድ ላይ ነው የሚያወጡት። በዛው ልክ ደግሞ ወላጆች ለልጆቻቸው ሞዴል ሆነው ይታያሉ።
በጎ ተጽዕኖ ልጆቻቸው ላይ የሚያደርጉ ወላጆች ልጆቻቸው ዋጋ እንዳላቸው፣ የነሱ አስተያየት፣ የነሱ ፍላጎት፣ የነሱ ሀሳብ ተቀባይነት እንዳለው፣ እነሱ ማሰብ እንደሚችሉ፣ መምረጥ እንደሚችሉ እያስተማሩ ስላደጓቸው እነዚህ ልጆች ለራሳቸው ያላቸው ክብር ጥሩ ይሆናል፣ ለራሳቸው ያላቸው ዋጋ ጥሩ ይሆናል፣ በራስ መተማመን ይኖራቸዋል። እና በራስ መተማመናቸው ደግሞ ምን ያደርጋል? ውጪ ያሉ ያልተገቡ ነገሮችን አይሆንም፣ አልፈልግም የሚል አይነት አቋም እንዲኖራቸው ወሰን ያሰምራሉ። ወደ ሌሎች ወሰን አያልፉም። የራሳቸውንም ወሰን
አቤቱ ደግሰው አልቋልና አልቋልና።
እነ ሃይማኖት ቤት ቅጣት የለም። ሁሉም ነገር በመግባባትና በመመካከር ነው። ሃይማኖት ከታዳጊ ልጆች ጀምሮ።
እኔ ምን ብዬ አስባለሁ፣ ዩኒቨርሲቲ ከመግባታቸው በፊት ራሱ ልጆቹ ራሱ በተፈጥሮ አሁን ላይ በጣም ንቁ ናቸው። በጣም ስለዚህ ንቁ በሆኑ ቁጥር የበለጠ እውቀት እያሰፋ ነው መሄድ አለብን ብዬ አስባለሁ።
ይጠቅመኛል አይጠቅመኝም የሚለውን ነገር ለይተው አያውቁትም።
መጥተውም ቢሆን ጠይቃለሁ። በተለይ አባቴን ብዙ ጊዜ ጠይቄያለሁ። ጎረቤት ሁላ ጠይቄያለሁ። እሱን አይደለም እኔ ትክክለኛ የነሱ ነው ወይ ብዬ ብዙ ጎረቤት በትንሹ ወደ አራት አምስት ጠይቄያለሁ። የቆዩትን ማለት ነው። እባክሽ አንቺ ምን በቃ አይሰሙሽም። ልጅ መጠየቅ አይችልም። በተለይ ትልቅ ሰው እቺን ብቻ ንገሩኝ የኔ እናትና አባት የት ነው ያሉት ብዬ ፈልጌ አውቃለሁ። ግን እናት አባቴ እነሱ እንደሆነ ነው የነገሩኝ። ማለት እኔ ማን ለምንድን ነው የምትጠሉኝ አልኳት። በቃ አይመልሱልሽም። ይሄ real እንደዚህ በይ ዝም በይ እባክሽ ምናምን ነው የሚሉሽ። ይሄ ከልብም አይወስዱ። እነሱም ካደጉበት ይሁን አላውቅም። እኔ እንደዚህ ካደኩት እነሱ እንዴት ነው ያደጉት ብዬ አንዳንዴ አስባለሁ። አባቴ ደግሞ እጅ መስጠት አይፈልግም፣ መሸነፍ አይፈልግም። ጥፋትም ይሁን አይሁን አያምንም። ራሱ ብቻ አዋቂ ራሱ የሆነ በቃ እሱ ብቻ እንደሚችል ነው። አይቀበልሽም ያንቺን፣ አንቺ እሱን መቀበል አለብሽ።
በተለይ በእኛ ሀገር ላይ ስለ ስሜታቸው support መደረግ እንዳለበት፣ ፍቅር መሰጣት እንዳለበት፣ እነዚህ አይነት ርህራሄ እንዳልኩሽ ነው። ልጅ በእድሉ ያድጋል። ልጅ የሚበላው የሚለብሰው ካገኘ ምን ይፈልጋል ሌላ የሚል አይነት አስተሳሰብ ውስጥ ያደጉ ቤተሰቦች ናቸው። ስለዚህ እነሱም ያንን ነገር አግኝተው ስላደጉ ሌላ ነገር ማድረግ እንዳለባቸው አያውቁም፣ ወይም አልተማሩም፣ አላወቁትም። ራሳቸው ላይ ጫና ያሳደረባቸውን ነገር ምናልባትም እንደ ትክክል ያለፉት ነገሮች መተው ነው እንጂ ምናልባት መርሳት ላይኖር ይችላል። ምክንያቱም already የያዘው ነገር አለ፣ አይምሮ የያዘው ነገር አለ። እሱን ነገር ሙሉ በሙሉ ማጥፋት አይሆንም።
ደህና አደራችሁ። ቃልዬ ምን ያህል ውጤታማ ሆነናል፣ ከትላንትና ዛሬ አሻሽለናል ወይ ብለን፣ ለምን ወጣት ላይ ነው የምንሰራው፣ ሰው ላይ ነው የምንሰራው፣ ለሰው መድረስ ነው። ራሳችን የሆነ ያወቅነው ነገር አለ። እሱን ነገር ደግሞ ሌሎቹ እንዲያውቁ share ስለምናረጋቸው፣ ስለዚህ ምን እያደረግን ነው? በየቀኑ ራሳችን ላይ እየሰራን ነው። መጀመሪያ ራሴ ላይ ሰርቻለሁ። ያለብኝን የሆነ ይሄ የራሴን የመጥላት፣ የበታችነት፣ እኔ ፈጣሪ አይወደኝም ወይ፣ እኔ አስቀያሚ ነኝ የማለት ከዛ እንድወጣ አድርጎኛል። ስለዚህ እንደኔ የሚቸገሩ፣ እንደኔ እየተሰቃዩ ያሉ ሴቶች የሆነ ሴቶች አሉ ብዬ ስላሰብኩት ከ team ጋር የ Amazing Business Empire የሚል office ከፈት። ስልጠናዎችን ነው የምንሰጠው። ስልጠና ስንሰጥ ህልማቸውን እንዲያገኙ፣ ራሳቸውን እንዲያገኙ፣ አመስጋኝ እንዲሆኑ፣ ለሰዎችም እንዲደርሱ፣ ሁሉ ነገር ፈተናዎች ሲመጣ ፈተና ነው ብሎ እንዲቀበሉ ሳይሆን በረከቴ ነው፣ እግዚአብሔር የሰጠኝ በረከት ነው ብሎ እንዲቀበሉ፣ ሰው እንዲረዳኝ ነው የምንለው አይደለም። ሰዎችን ቀድመን እኛ መረዳት እንዳለብን ይህ ስልጠናው እዚህ እዚህ ላይ ነው የምሰራው። እስከ መጨረሻ ራሳቸውን የሚቀይሩበትን ነገር መዘርጋት ነው የምፈልገው ካለፍኩበት ከትላንትና። እኔ ደግሞ የራሴ ህልም አለኝ። ከዛ ውጪ የራሴ ህልም ማለት ይሄ ነው።
የትላንቷን ህይወት አልፋታለች። ዛሬ ለእሷና ለመሰሎቿ የተሻለ መንገድ ለመፍጠር የተቻላትን እያደረገች ነው። ከራሷ አልፋ ለሰው መኖር ጀምራለች።
እኔ ስረዳም ቤተሰቦቼ አሳዘኑ። እዛ ሆኜ በጣም ነው የምንደዳኝ፣ በጣም ነው ያሳዘኑ። ሰው ወዶ አይደለም። እኔ እንደዚህ ካደኩት እነሱስ እንዴት ነው ያደጉት? ከአስተዳደግ ብልሽት እንደሆነ የተረዳሁት ስልጠናውን ስወስድ። እኔ እንደዚህ እናቴ ምን ያህል ብትሰቃይ ነው? አንድ እናት እኮ ስትወልድ እንዴት እያሻሻለች አይደለም የምታሳድገው ልጇ? ባደገችው መንገድ አይደለም፣ በተወሰነ አሻሽላ ነው። ቤተሰብ ጋር ግን በደንብ ፍቅር ቢኖር፣ ቤተሰብ ጋር ልጅና ቤተሰብ መግባባት ቢኖር ኖሮ ይሄ አይመጣም። ቤተሰቦቼ ጋር እዚህ አዲስ አበባ ከመጣ ሁለቴ ሄጃለሁ። አንዴ ለጥምቀት ሄድኩት፣ አንዴ ደግሞ ክርስትና እናቴ ሞታ ሄጃለሁ። ቤተሰብ የሚገርም ሻቆ አንዳንድ የሚያስታውሱ አለ፣ ግን ይሄን ያህል እኔ ላይ ተጽዕኖ ፈጥሯል ብሎ አላሰቡም፣ አያውቁትም። የሚገርምሽ አባቴ ከዚህ በፊት ስልጠና ስወስድ ስለ ይቅርታና ምስጋና አለ። አባቴ ስለበደልኩ ይቅርታ ነው ያልኩትና እና ይቅርታ ይቅርም በለኝ አልኩት። ለነገሩ እኔ ምንም አላረኩልሽም፣ ለአንቺ ደግሞ ይቅር ብዬሻለሁ ነው ያለኝ።
የልጆች እድገት ሁለንተናዊ ነው። አካላዊ እድገታቸው የተጠበቀ፣ ስሜታዊ እድገታቸው የታገዘ፣ ማህበራዊ እድገታቸው ጤነኛ፣ የአእምሮና መንፈሳዊ እድገታቸውም ልክ እንዲሆን መታገዝ ይኖርበታል። ይህ ታዲያ የወላጆች ኃላፊነት ነው።
አንድ አትክልት ወይም አበባ ሲተከል ተጣሞ ከተተከለ ተጣሞ ነው የማደግ እንትኑ እና ለማቃናት ብዙ ጊዜ ይፈጃል። በሌላ እንጨት ታስሮ ምናምን ምናምን ተደርጎ ነውና ህመም አለው። በጣም ትልቅ ህመም አለው። ራስን ለማስተካከል፣ ራስን ወደሚፈለግበት ደረጃ ለመድረስ ብዙ ህመም ሊኖረው ይችላል። ብዙ struggle ሊኖረው ይችላል። በመሀል የሚፈጠሩ የተለያዩ ከባባድ ነገሮች ሊኖሩ ይችላል፣ ግን በደንብ መስተካከል ይችላል። ግን እንዳልኩት እንደ ልጅነቱ አይደለም። ልጅን ቅድም ያልኳቸውን ነገሮች support አድርጎ ሲያድግ ያለውና ከታደገ በኋላ ራስን ለማስተካከል ያለው ሂደት በጣም የተለያየ ነው። ይሄኛው በጣም ብዙ የስሜት ጉዳት አለው፣ በመሀል መሰበር አለው፣ ለማስተካከል ተሞክሮ የማቃት ሁኔታ አለ። ስለዚህ ይከብዳል፣ ግን በደንብ መስተካከል ይችላል።